ሁሉ አዲስ።
የኢትዮጵያ እግር ኳስ ፌዴሬሽን ዋና ስራ አስፈጻሚ የሆኑትን አቶ ባህሩ ጥላሁንን በቀጥታ የስልክ መስመራችን ላይ አግኝተናቸዋል። ካለን ሰዓት አንጻር አጠር ያሉ ነገሮች እናነሳለን። Hello አቶ ባህሩ፣ ሰላም፣ እንዴት ዋልክ?
ጤና ይስጥልኝ።
እንዴት ደህና ነህ?
እንዴት ናችሁ?
አለን።
ብስራት ደህና ናቸው?
ሰላም እያላችሁ ነው ብስሬ። ደህና ነህ? ሰላም ብለዋል።
መልካም መልካም፣ ሰላም በልኝ።
እሺ፣ ትላንት ምሽት እንግዲህ አንድ መልካም የሆነ ነገር ከኢትዮጵያ እግር ኳስ ፌዴሬሽን ገጽ ላይ ተመልክተናል። ያንንም ለአድማጮች አብራርተንላቸዋል። ግን እንዴት ነው ጥርስ ያለው አንበሳ ትሆናላችሁ ወይ የሚለው ነገር ላይ ከዛ ብንጀምር ለማስፈጸም።
መልካም፣ አመሰግናለሁ። በመጀመሪያ ደረጃ እንደተባለው የ circular ቁጥር 2/2018 ውሳኔ ትላንትና ይፋ አድርገናል። Actually ይሄ የኢትዮጵያ እግር ኳስ ፌዴሬሽን የወሰነው አዲስ ውሳኔ አይደለም። በደንባችንም በፊፋ ደንብ ላይም በካፍ ደንብ ላይም በደንብ ቁልጭ ብሎ የተቀመጠ ነገር ነው። እስከዛሬ ግን applicable ከመሆን ጋር በተያያዘ ተፈጻሚነት አልነበረውም እንጂ አዲስ የኢትዮጵያ እግር ኳስ ፌዴሬሽን እንደ ውሳኔ ያስገባው አዲስ ነገር አይደለም። Normally ያለ ነው፣ ደንባችንም ላይ የተቀመጠ ነገር ነው እና እዚህ ላይ ግን more ትኩረት አድርገን መስራት እንዳለብን ያለፉት አመታት የሄድንባቸው መንገዶች ያሳያሉ እና ከዛ አንጻር ይህን ተግባራዊ ለማድረግ ለኢትዮጵያ እግር ኳስ ፌዴሬሽን በቁርጠኝነት ተነስተናል። ጥርስ ያለው አንበሳ ለመሆንም ተዘጋጅተናል።
እንግዲህ በከፍተኛ ሊግ፣ በፕሪሚየር ሊግ እንደዚሁም ከዛ በታች በሚገኙ እርከኖች ላይ ምን ያክል ክለቦች የዚህ አይነት አደጋ ወይም ደግሞ ስጋት እንዳለባቸው፣ መቀየር ያለባቸው ማለት ነው፣ ለይታችኋል፣ ተመልክታችኋል?
ያው እንግዲህ በኢትዮጵያ እግር ኳስ ፌዴሬሽን ያው አሁን ወቅቱ የክለቦች ምዝገባ የሚካሄድበት ወቅት ነው። የክለብ licensing department ም በዚህ ረገድ ላይ የትኞቹ ክለቦች ናቸው በዚህ መልኩ ማስተካከል መቻል ያለባቸው የሚለውን በደንብ select አድርጎ አውቋል። በአጠቃላይ በኢትዮጵያ እግር ኳስ ውስጥ ከፕሪሚየር ሊግ ጀምሮ እስከ አንደኛ ሊግ ያሉት ይሄ የሚመለከታቸው ይሆናል ማለት ነው። እንደዚሁም በክልል ደረጃ የሚገኙ ክለቦችም በቀጣይ ወደ ኢትዮጵያ እግር ኳስ ፌዴሬሽን ወደሚያወዳድራቸው ውድድሮች ሲመጡ መሰል ማስተካከያዎችና ማሻሻያዎችን አድርገው መምጣት እንዳለባቸው የሚደነግግ ጉዳይ ነው ማለት ነው።
ምናልባት ቀደም ሲል ስንወያይበት የነበረው አንደኛው ነጥብ ምንድን ነው? እነዚህ ምንድን ነው ለምሳሌ የፖለቲካ ስያሜ፣ የፖለቲካ ምልክት የሚለው definition ላይ ምን ያህል ዝርዝር ነገር አለ? ለምሳሌ ከዚህ ቀደም የነበሩ የመሪ ከዚህ የኢትዮጵያ መሪ የነበሩ እንደ አጼ ቴዎድሮስ፣ እንደ አጼ ምኒልክ ያሉ መሪዎችን እንደ አርማ የሚጠቀሙ ክለቦች አሉ። ቀደም ሲል የጠቀስነው የጀነራል ሀየሎም አርአያንም እንደዚሁ የሚጠቀም አንድ ክለብ እንዳለ እናውቃለን። I think ስሁል ሽረ የሚጠቀመው እሱም ነው። እነዚህ personality ዎችን እንዴት ነው ጀጅ ልታደርጉ የተዘጋጃችሁት?
ያልጠቀስናቸውንም ጭምር ሆኖ ማለት ነው።
በአጠቃላይ አሁን specifically እነዚህ እነዚህ ብለን የምንጠቅሳቸው ሳይሆን normally እንደ ኢትዮጵያ እግር ኳስ ፌዴሬሽን እግር ኳሳዊ ውድድር ማድረግ ነው የምንፈልገው። ብሔራዊ ጀግኖቻችን ብሔራዊ ጀግኖቻችን ናቸው። ለተወሰነ አካል ብቻ ሰጥተን በአርማነት የምንጠቀምበት ሂደት በኋላ ላይም አደጋን ይዞ የሚመጣበት ሁኔታ ይኖራል ማለት ነው። በእግር ኳስ መድረኮች ውስጥ ያሉት እግር ኳሳዊ የሆኑ ውድድሮች አንዳንዴ ብሽሽቆች ያሉባቸው፣ ሌሎች ሌሎች ነገሮችም ያሉባቸው ሊሆኑ ይችሉና ሳይታወቅ ወዳልሆነ step ውስጥ ሊኬድ ይችላል። ለእያንዳንዱ ብሔራዊ ጀግና value በአግባቡ መስጠት መቻል አለብን እንደ ሀገር የሚል አቋም ነው ያለን እና ከዛ አንጻር መስተካከል የሚገባቸው ማሻሻያዎች፣ አሁን ዓለማችን ላይ ያሉ ክለቦች ምን አይነት ሎጎዎችን ነው በብዛት የሚጠቀሙት? ከምን ከምን አንጻር ነው ሎጎዎች የሚመሰረቱት?
ብዙ aspect ኦች እንዳሏቸው ይታወቃል እና specifically ከሆነ ነገር ጋር የምናያይዘው ከሆነ እጅግ በጣም ከባድ ይሆናል። እከሌ ሲሸነፍ በማንነት የእንትና ማንነት ተሸነፈ፣ የእከሌ እንደዚህ ሆነ የሚል አይነት ስሜቶች ለእግር ኳሳችን አሁን የተሻለ እግር ኳስ እንዲኖረን የተሻለ ብሔራዊ ቡድን እንዲኖረን የምንመኘው በአግባቡ ከእንደዚህ አይነት ነገሮች ነፃ እየሆነ ሲመጣ ብዙ ነገሮች ማስተካከል ማሻሻል የሚቻል እንደሆነ እናምናለን እና ከዛ አንጻር ትኩረት አድርገው ክለቦቻችን ማሻሻያ ማድረግ መቻል ይኖርባቸዋል።
እንትን ስፖርታዊ የሆኑ ስያሜዎችን ብቻ ለመቀበል ነው ማለት ነው ራሳችሁን ያዘጋጃችሁት?
ስፖርታዊ የሆኑ ስያሜዎችን ለመቀበል ዝግጁ ነን። ያለበለዚያ ግን የሆነ ቦታ ላይ ሰው ይሸጎጥና እግር ኳስን ለመምራትም ፈተና ይሆናል። ሜዳ ላይ ካለው performance፣ ሜዳ ላይ ካለው የእግር ኳሳዊ ከ17ቱን ህጎች ተግባራዊ የሚደረግበት laws of the game ውጭም ሌሎች ፈተናዎችን ይዞ የሚመጣ ይሆናል ማለት ነው። ያ ደግሞ ፊፋም tolerate የሚያደርገው አይደለም። እኛም እንደ ፊፋ አባልነታችን tolerate የምናደርገው አይደለም። በደንባችንም ላይ በደንብ የተቀመጠ ነው። ሁሉም ክለቦች አሁን አሻሽሉ፣ አስተካክሉ እየተባሉ ያሉ ክለቦች ደንቡን እጃቸውን አውጥተው ያጸደቁት ናቸው እና በዛ መሰረት ተግባራዊ ይሁን የሚል እንደምታን ይዘን የተነሳ ነው።
ክለቦቹ ከነሱ ጋር ስትነጋገሩ ምንድን ነው አቋማቸው? ምናልባት ከዚህ ቀደም በነበሩ የተለያዩ መድረኮች ላይ ተነጋግራችሁ ሊሆን ይችላል፣ ወይም የሆነ consultation ኦች መቼም ይኖራሉ እና ምንድን ነው አቋማቸው ይሄንን ጉዳይ ስታብራሩላቸው?
ሁሉም እኮ እግር ኳሳዊ የሆነ ነገር እንዲሆን ሁሉም ይፈልጋል። ሁሉም በዛ አይነት መስመር መጓዝና መቃኘትን ይፈልጋል። ለዛም ነው ደንቡን ያጸደቁት። ስለዚህ ደንቡ ላይ ደግሞ የተቀመጡ እያንዳንዱን ነገሮች አይቶ ነው እያንዳንዱ አባል ሀሳብ ሰጥቶ debate ተደርጎበት እዚህ ደረጃ ላይ የሚደርሰውና የተለየ ስሜት አልነበራቸውም። እግር ኳሱ የሚፈልገውን ለማድረግ ሁሉም ዝግጁ እንደሆኑ ነው የምናውቀው።
የመጨረሻ እንዲሆን እስከ ምን ያክል ቀናት ቀነ ገደብ ተሰጥቷቸው ይሆን?
2018 registration አናደርግም አስተካክሎ የማይመጣ ክለብ።
አሁን registration ኑ መቼ ነው የሚጀምረው? ይፋ አድርጋችኋል?
Registration ከቀጣይ ሳምንት ጀምሮ እንጀምራለን። በዛ መሰረት አስተካክለው ይመጣሉ። የ registration period ራሱን የቻለ ጊዜ ገደብ አለው። በዛ ጊዜ ገደብ ውስጥ ተማክረው ምን ብለው አስተካክለው መምጣት ይኖርባቸዋል። ይሄንን እኮ ስናሳውቅ የመጀመሪያችን አይደለም። Almost አሁን ሶስተኛ ዓመት ላይ ነው የምንገኘው። ይሄን እንዳስተካክሉ ክለቦች ከተነገራቸው ትላንት ይፋ ሲሆን እንደ አዲስ ብዙዎች መነጋገር ያደረጉት እንጂ ከዚህ ቀደም የተሞከረ ነው። አምናም ደግሞ አጽንኦት ሰጥተን ለእያንዳንዱ ክለብም ደግሞ ያሳወቅንበት።
ስለዚህ እንደ ባለፈው እንደምታስታውሰው የወላይታ ዲቻ ስራ አስኪያጅ መስዋዕት የሆነበትን እናውቃለን። ያውኛው ይፋ እናድርገው በሚል ነው ስለሚታወቅ የዛ አይነት ወደኋላ የሚል ነገር ስለሌለ በደንብ ትኩረት ይስጡበት ነው ይመስለኛል። እንግዲህ
የ leadership fail የሚያደርገው ሁልጊዜ ነገሮችን revert እያደረግክ ወደኋላ የምትሄድ ከሆነ fail ታደርጋለህ እና እንደዚህ አይነት ነገር አይኖርም እንደ ኢትዮጵያ እግር ኳስ ፌዴሬሽን።
ከልብ እናመሰግናለን። የኢትዮጵያ እግር ኳስ ፌዴሬሽን ዋና ስራ አስፈጻሚ አቶ ባህሩ ጥላሁን ለነበረን ቆይታ ከልብ እናመሰግናለን። መልካም ጊዜ።
እኔም አመሰግናለሁ። እግዚአብሔር ያክብርልኝ።
አሚን። እሺ።